ቢላል ወርቁ፣ እንግዲህ አሁን ወደ እንግሊዝ መሄድህን የሰማሁት የድሮ የስራ ባልደረባዬ ቢላል አመሰግናለሁ። እንግዲህ ከምክትል ጠቅላይ ሚኒስትሩ ጋር ለስራ እንደወጣህ እንዳልተመለስክ ነው የሰማሁትና እስቲ ያለውን ነገር ንገረኝ። መጀመሪያ ከእሱን ጀምረን ምንድን ነው የተፈጠረው?
አዎ፣ ያው እንግዲህ ባለፉት 2 ዓመታት በኢትዮጵያ የተጀመረውን ሪፎርም ተከትሎ እኔም እንደ ማንኛውም ኢትዮጵያዊ ተስፋም ነበረኝ። ብዙ ነገሮች ይስተካከላሉ፣ ዲሞክራሲያዊ የሆነ መንግስት ይመሰረታል፣ ለዜጎች የሚመች ሀገር ለመስራት ፍላጎት ያለው መንግስት ካለ ደግሞ አብሮ ለመስራት ለማገዝም በሙያዬ ባለኝ አቅም ብዙ ሳደርግ ቆይቻለሁ። በቀን ከ10 ሰዓት በላይ ከሳምንት ሳምንቱን ሙሉ ከእሁድ በስተቀር ቢሮ እየገባው ሳገለግል ቆይቻለሁ። ነገር ግን ከተለያየ ጊዜ ባለፉት 2 ዓመታት ወዲህ በጣም ነገሮች እየተባባሱ፣ ነገሮች እየተበላሹ ነው የመጡት። መስመራቸውን እየለቀቁ ነው የመጡት። የሚስተካከለው ነገር በላይ የሚጠፋው ነገር እየበዛ ነው የመጣው። ዜጎች በሰላም ወጥቶ መመለስ የማይችሉበት ሁኔታ ላይ ነው ያሉት። በየቀኑ በተለያዩ አካባቢዎች የሚሞተው የሰው ቁጥር ቀላል አይደለም። ከፍተኛ ትምህርት ተቋማት ወደ 22 ዩኒቨርሲቲዎች ተዘግተው ከ33,000 በላይ ተማሪዎች ከዩኒቨርሲቲ ውጭ ሆነው በጣም እንደ ኢትዮጵያ ላለች ብዝሃነት ያለባት ሀገር ላይ ትልቅ እንቅፋት የሆኑ ወይም በትልቁ በስጋት የሚታዩ ነገሮች በብሔር እና በእምነት ምክንያት ዜጎች እየተፈናቀሉ እየተገደሉ ባለበት ሁኔታ ላይ መገናኛ ብዙኃን ብዙ የሚጠብቃቸው የቤት ስራ አለ። ይሄ እንዲህ ያለ ሁኔታን ለማረጋጋት በቂ መረጃ በመስጠት ዜጎች በመረጃ ላይ የተመሰረተ እያንዳንዳቸውን እንቅስቃሴ እንዲያደርጉ ለማድረግ ብዙ መስራት ይጠበቅበታል። ነገር ግን ይሄ እድል በሚዲያው ዘንድ የለም እና እኔም ዜና ክፍል ውስጥ በምሰራበት ወቅት የሆነው ነገር ሁሉ እንዳልሆነ መዝለል እና እንዳላዩ ለሕዝብ እንደ ድሮው ባለፉት 2 አስርት ዓመታት እንደነበርንበት ለሕዝብ ጀርባውን የሚሰጥ ሚዲያን ለመፍጠር ባለሙያውም እኛ ያለህን ስራ ብቻ ገዢው ፓርቲ ብቻ ለሀገር ጠቃሚ እንደሆነ፣ ገዢው ፓርቲ ህልውና በቀጣይ ጥሩ እንደሆነ ስበክና ይሄን ብቻ እየተናገርክ ተቀመጥ የሚል አይነት አሰራር መገናኛ ብዙሃኑ ወይም የእኛ ቴሌቪዥን አጠቃላይ ሽባ ሆኖ እነሱ ያሉትን ብቻ ጉዳይ አስፈጻሚ ሆኖ እንዲቀመጥ መፈለግ አለ በመንግስት ዘንድ። ይህ ደግሞ ምንም ሰላም ሊሰጠኝም አልቻለም። ባለኝ አቅም ድሮም ታውቂያለሽ አንቺ ያሰብኩትን ነገር ከመናገር ላመንኩበት ነገር ከመቆም ወደኋላ ከድሮ ጀምሮ ጀርባው ይታሰር፣ ጀርባው ይጠና ወይ እንዲህ ይባል እየተባልኩ ነው የቆየሁት፣ አውቀዋለሁ። ግን በዚህ በለውጥ ጊዜ ሂደት ደግሞ እኔም ወደ ኃላፊነት ቦታም ስመጣ ባለኝ የስራ አቅም እንጂ ድሮም ቢሆን በአቋሜና በእንትኔ እንደማይወድኝ ይታወቃልና እነዚህ ነገሮች እየባሱ ሲመጡ መገናኛ ብዙኃን የኛ የቤት ስራ በጣም እየጨመረ ሲመጣ ከዚህ በተቃራኒው በሆነ መንገድ እንድንቀመጥ ቁጭ ብለን ነገሮችን እንድናይ የሚሰሩት ጥቃቅን ስህተቶች አድገው ትልቅ ደረጃ ደርሰው የሰው ሕይወት ከቀጠፉ ሚሊዮኖችን ካፈናቀሉ በኋላ ደግሞ እንዲህ ብላችሁ ዘግቡ እሳት የማጥፋት ስራ እንድንሰራ ብቻ ነው መንግስት እየፈለገ ያለው እና ይሄ ነገር ስላስመረረኝ ባገኘሁት አጋጣሚ ጥገኝነት ለመጠየቅ ተገድጃለሁ ማለት ነው።
የኢትዮጵያ ቴሌቪዥንን ስትነግረን ማለት ኢትዮጵያ ሬዲዮና ቴሌቪዥን ድርጅት የጥንቱን የምናውቀዋለን። ያው እናንተ አብረን እንደነበረን ስገባም ገልጫለሁኝ። የነበሩት ነገሮች አዲስ አይደሉም። እንዳልከው ለውጡ ሲመጣ በጠቅላይ ሚኒስትሩ አማካኝነት የመገናኛ ብዙኃንን ነፃ የማድረግ ነፃ መገናኛ ብዙኃን ለህብረተሰቡ ነፃ የሆነ መረጃን እንደሚሰጡ ምንም የተደበቀ ነገር እንደማይኖር ገልጸውልን ነበረ። ከቅርብ ጊዜ ወዲህ የምንሰማቸው ግን የራሳቸው ሰዎች በቤት ውስጥ በኢትዮጵያ ቴሌቪዥንና ሬዲዮ አዛዦች እንደሆኑ፣ ማንም የትኛውንም document እንደፈለጉ ማውጣት እንደሚችሉ፣ ቤት ውስጥ ያለው ሰራተኛ ምንም አይነት የጋዜጠኝነት አይደለም የተራ ባለሙያነትን እንኳን ማዕረግ እንዳያገኝ መደረጉን ነበር ስንሰማ የነበረው። ይሄንንስ እንዴት ትገልጸዋለህ ቢላል?
አዎ፣ ያው አጠቃላይ ለውጡ ሌሎች ተቋማት ላይ ልክ የኢኮኖሚ ሴክተሩን ለማስተካከል መንግስት በሚያደርገው ጥረት ልክ እንኳ ሳይሆን የእሱን ተቃራኒ ነው መገናኛ ብዙኃን ላይ እየሆነ ያለው ነገር። አሁን የዛ ሀገር መንግስት እየተጨነቀ ያለው ዓለም አቀፉ ማህበረሰብ እንዳይቀየምበት ስምን የመጠበቅ ዝናን የመጠበቅ ጉዳይ እንጂ ለአገር ውስጥ ሚዲያዎች ምን ያህል አስቸጋሪ እንደሆነ እናንተ ታውቁታላችሁ ከኔም በላይ። እና አንዱ እንደውም በጣም ተጽዕኖ ፈጣሪ ከሚባሉ የመንግስት አካላት የጠቅላይ ሚኒስትር ጽሕፈት ቤት ነው። እንደፈለግኩ ካላዘዝኳችሁ፣ በአንድ ደቂቃ እንዲህ ካላደረጋችሁ ወይ ዜና እንዲህ ካላደረጋችሁ፣ ይህን ጉዳይ ላይ ካልሰራችሁ፣ የኔን ጉዳይ ብቻ አውሩ፣ የኔ በቃ ህዝብና ሀገር የሚባለውን ነገር እንዳለም ጭምር የሚረሱት፣ መገናኛ ብዙኃን ላይ ጣልቃ መግባት ቢኖርባቸው የት ድረስ መሆን እንኳ የማያውቁ ሰዎች ያሉበት ጠቅላይ ሚኒስትር ጽሕፈት ቤት ውስጥ ነው። እና በጣም ያለው እንትን ተጽዕኖ ቀላል አይደለም። እየደወሉም የሚያስፈራሩሽ ወይ ይሄ ዜና ይሂድ፣ ይሄ እንትና ይሂድ፣ ይሄን መስራት አለባችሁ፣ ይሄን ጉዳይ እንዳትዘግቡ፣ ድርሽ እንዳትሉ እየተባልሽ አቅጣጫ እየተሰጠሽ ሁልጊዜ one way ከእነሱ የመጣን ትዕዛዝ ብቻ እያስፈጸምሽ እንድትቀጥይ ነው የሚፈለገው። እና ይሄ ደግሞ አሁን በተለይ ሀገሪቱ ካለችበት ነባራዊ ሁኔታ አንጻር ችግሮች ከቀን ወደ ቀን እየተባባሱ እየሄዱ የተሻለ መፍትሄ እንዲመጣ ብዙ መስራት ሲጠበቅ መገናኛ ብዙኃኑን አስረው የሚያስቀምጡ ኃላፊዎችን ነው ያመጡት። እንደ ፌዴሬሽን ምክር ቤት በብሔር ውክልና ከየቦታው ይመጣሉ፣ management ተብለው ይቀመጣሉ እዛ ቦታ ላይ። አንድም የመገናኛ ብዙኃን እውቀት የሌላቸው፣ አንድም media leadership የሚባል ነገር የማያውቁ፣ ችግር ሲያጋጥም እንደ ሀገር ሀገራዊ መፍትሄ ሳይሆን ይዘው የሚመጡት ሁሉም ወደ የብሔራቸው የሚደውሉ፣ ወደ የራሳቸው ድርጅት ደውለው የዛን ድርጅት interest ለማስጠበቅ የሚሯሯጡ ናቸው። እና ይሄ ሁኔታ በቃ አሁን ላይ ላለ ባለሙያ ተስፋ አስቆራጭ ነው።
ሌሎችም ቢላል፣ የዛው የኢትዮጵያ ቴሌቪዥን ባልደረባ የነበሩ፣ ቀደም ሲል በቴሌቪዥን ውስጥ ትልቅ ወይም በሙያቸው ትልቅ ስራ ሲሰሩ የነበሩ ልጆች በሙሉ ኢትዮጵያ ቴሌቪዥንን እየተዉ በውጭ በሄዱበት ሁሉ እየቀሩ መሆኑን ሰምተናል። እና ይሄስ እንደው ምንድን ነው አሁን ያልከን ነገር ያሉት ችግሮች እንዳሉ ሆነው ከዚህም በላይ የከፋ ነው አካሄዱ፣ ያለው ተጽዕኖ ሊነገር ከሚችለው በላይ ነው። የጋዜጠኞች ስደት ድሮ ሲወራ ነበር። እንግዲህ ባለፉት 28 ዓመታት አንደኛው የመንግስት ባለስልጣናት ወይም ደግሞ መንግስት እያደረገ ያለው ነገር እያማረረው ሀገርን ጥሎ ከሚጠፋው መካከል ጋዜጠኛው ነበር እና አሁን በባሰ መልኩ ነው ይሄ ነገር ያለው ይባላል። እዚህ ላይ የምትለኝ ነገር አለ?
ማለት እስካሁን ካለው የቀጣዩንም ጭምር ነው የሚፈራ። እኔ አሁን እውነት ለመናገር እስካሁን ከደረሰውም በላይ ወደፊት የሚሆነው ነገር በጣም ያሳስብሻል። እኔ ባለሁበት አንቺ ባለሽበት ቦታ ላይ ሆኜ ከዚህ የበለጠ ስህተቶች ሲሰሩ ቆሞ ማየት ራሱ በጣም ይዘገንናል። እና ያለው ጫና ወደፊትም በጣም ከባድ ነው የሚሆነው። የ artificial ለውጥ ነው። መገናኛ ብዙኃን የሚባል ጀመር ጠንካራ መገናኛ ብዙኃን እንዲፈጠር የሚፈልግ መንግስት የለም። Commitment ኡም የላቸውም፣ ፍላጎቱም የላቸውም፣ ማድረግም አይፈልጉም። እነሱ ያሉትን የሚሰራ stand by ለእነሱ ጥሪ ሆኖ ተቀምጦ የሚውል ብቻ ነው የሚፈልጉ። ይሄ ደግሞ ወደፊትም አያስኬድም። በእኛም ብቻ የሚያቆም ነገር አይመስለኝም። እኔ እውነተኛ ለውጥ እስካልመጣ ድረስ እና እንደ ባለሙያ ያሰብሽውን ለሀገር ለሕዝብ ይጠቅማል ያልሽውን ነገር መስራት ካልቻለ እያንዳንዱ ሰው የራሱን አማራጭ የሚወስድ ይመስለኛል።
እንግዲህ ቢላል፣ አሁን ከሀገር የወጣኸው ከምክትል ጠቅላይ ሚኒስትሩ ጋር ለስራ እየሄድክ በነበረበት ወቅት ነው። ከምክትል ጠቅላይ ሚኒስትሩ ጋር ወዴት ነበር የምትሄዱት? ከእሳቸው ጋር የት ጋር ተለያያችሁ? ከተለያያችሁስ በኋላ ቢላል ምን ገጠመው? ሁኔታዎች እንዴት ናቸው ለሚለው ነገር ምላሽ ብትሰጠኝ።
በ January 20 በፈረንጆች አቆጣጠር ለንደን ላይ የ UK Africa Investment Forum ነበረ። እሱን ለመሳተፍ ነበረ ወደ ስፍራው የሄድነው። ያው እንደምታውቂው እኛ ሀገር ካለው ባለሙያ በላይ security ው ብዙ ነው ተጓዥው እና በዛ መሀል ያው እኔ አስቤበትም ስለነበረ ከአየር ማረፊያ ወደ ሆቴል ከሄድን በኋላ ነው እንግዲህ በቀጥታ ወደ Home Office ሄጄ ጥገኝነት የጠየቁት።
እንግዲህ ወደ ውጭ ሲኬድ ያው በጣም ብዙ crew ነው አብሮ የሚሄደው። ድሮ እናውቃለን፣ በጣም ብዙ ቡድኖችን ነው እንዳልከው ከባለስልጣናቱ በላይ የ security ሰራተኞቹ ናቸው የሚበዙት። እና በዛ ሁሉ ውስጥ ምክንያቱም ወደ አይሮፕላኑ ስትገባ ስትወጣ ራሱ በየሰከንዱ ማያምኑህ በየደቂቃው ፍተሻውን እያካሄዱ ስቃይን የሚያበሉትን የጸጥታ ሰራተኞችን እንዴት ልታልፋቸው ቻልክ?
ያው ምልሽ ልምዱ አለኝ። አዎ የስራው አጋጣሚ ሩጫ ነው። ሁሉም በዛ መሀል ነው የራሱን ስራ የሚሰራው። አጋጣሚ ሆኖ ደግሞ እዚህ ያለው ስራ ቀላል ነው። እንደምታውቂው እንዲህ ያሉ ስራዎች፣ ስብሰባዎች ቀላል ስራዎች ናቸው እና ወደ ሆቴል ከገባም በኋላ፣ ማረፊያችንን ከገባም በኋላ ነው እንግዲህ ከተኙ በኋላ ወጥቼ የተንቀሳቀስኩት።
እንግዲህ ቢላል፣ አሁን አንተ ከሀገር ወጥተሃል። ያሉት ሁኔታዎች በሙሉ የሚያስመርሩ፣ እንዲያውም ካለፈው ይልቅ መጪው ጊዜ እጅግ የሚያስፈራ መሆኑን የገለጽክልንና እንደው እንደ አንድ ባለሙያ፣ በተለይ ደግሞ እንደ አንድ መገናኛ ብዙኃን ባለሙያ፣ እንደ ጋዜጠኛም ሀገሪቱን እየመራ ላለው አስተዳደርም ይሁን ለባለሙያዎችም ይሁን የምታስተላልፈው መልእክት አለህ?
አዎ ምልሽ እዚህ ሀገር ያልተሞከረ ነገር የለም። ብዝሃነት ሀገር ነው። አንዴ በላይ አንዴ በታች ሆኖ መኖር ሁሉም አስጠልቶታል ከታች እስከ ላይ ድረስ። ስለዚህ ሁሉም ህዝብ የሚፈልገው እውነተኛ ለውጥ፣ እውነተኛ ዲሞክራሲ ይፈልጋል። እውነተኛ አስተዳደር ይፈልጋል። ዜጎች በእምነታቸው በፖለቲካ አስተሳሰባቸው የማይንገላቱበት ሁኔታ እንዲፈጠር የሁሉም ኢትዮጵያዊ ፍላጎት ነው። ይህ ሳይሆን ቀርቶ ደግሞ አሁን መንግስት እየሰራ ያለው ስራ አለ። እንደ መንግስት ከላይ የሚያከናውናቸው ስራዎች አሉ። Illegal የሆነ ደግሞ ከህግ ውጭ ራሱን አደጋ ውስጥ በየቀኑ የሚጥልበት ደግሞ የተለያዩ ስህተቶችንም መንግስት ይሰራልና መንግስትም እንደ መንግስት ቆም ብሎ እየሰራ ያለውን ነገር ማሰብ አለበት። አሁን ላይ ህዝብ መሮት ነው የ27 ዓመት የነበረውን አስተዳደር ተቃውሞ አዲስ ለውጥ ይመጣል በሚል ተስፋ ሰው ሲቀየር አምኖ የተቀመጠው፣ ስርዓት ሳይቀየር ማለት ነው። ስለዚህ ከዚህ በኋላ ያለው የህዝብ ትግል ሊሆን የሚችለው የስርዓት ለውጥ እንጂ የህዝብ መለወጥ፣ የሰው መለወጥ፣ የአለቃ መለወጥ እውነተኛ ለውጥ እንደማያመጣ ማንም የሚጠፋው አይመስለኝም። እና ከዚህ በኋላ አንድ ጊዜ የተነሳ ህዝብ ነው። ይሄ ህዝብ ነገሮች እውነተኛ ካልሆኑ ድረስ በፉገራ፣ በሽወዳ፣ በማታለል ለቀን የሚሰጥ ምላሽ መፍትሄ የሚሆኑ አይደሉም። ስለዚህ እውነተኛ ስራዎች መሰራት አለባቸው። ዜጎች በሰላም ወጥተው ወደ ቤት የሚመለሱበት መንገድ በየቀኑ ሊሳቀቁ አይገባም። ይህንን የማረጋገጥ ደግሞ መንግስት ስለሆነ ብቻ ግዴታ አለበት። ይሄን ማስፈን እስካልቻለ ድረስ ነገ ጧት እሱም ቀጣይ እንደማይሆን ከወዲሁ እያሳየን ያለው ማለት ነው።
እንዲህ የባለስልጣናቱ ነው። ለኢትዮጵያ ሕዝብስ አሁን ይሄ ሁሉ የዚህ ሁሉ ገፈት ቀማሽ የኢትዮጵያ ሕዝብ ነውና እንደ ኢትዮጵያ ሕዝብ አሁን ባለበት ሁኔታ እንደው ምንድን ነው ማድረግ ያለበት? እንዲህ አይነቱን እንግዲህ የህወሓት ስርዓትን ገርስሶ ትግሉን ወይንም ደግሞ አድርጎ ነጻነትን ያመጣው፣ ይህን ለውጥ ያመጣው የኢትዮጵያ ሕዝብ ነውና ይህ ሕዝብ ዝምታን እንደሚወድ ወይም ደግሞ እንደ ትዕግስተኝነቱ ሁሉ እልህኝነትም ያለው፣ መገፋትን መጨቆንን የማይወድ ሕዝብ ነውና የኢትዮጵያ ሕዝብስ ምንድን ነው ማድረግ ያለበት?
ያው አሁን በአሁኑ ወቅት እንደምታውቂው የኢትዮጵያ ሕዝብ አብዛኛው የወጣት ማህበረሰብ ነው። ወጣቱ ደግሞ ስራ የሌለው፣ በግማሹ በቤተሰብ የሚተዳደር፣ ግማሹ ደግሞ እንደምንም ሩጦ ለፍቶ የራሱን ጉሮሮ ለመሸፈን የሚሮጥ ሰው ነው ያለው እና ወጣቱ አሁን አንደኛ እስካሁን ባለው ሂደት በሰላም ጠይቀሽ ዲሞክራሲያዊ በሆነ ነገር ጠይቀሽ የምታገኘው ነገር ስለሌለ በአመፅ ነገሮችን ሲያደርግ ቆይቷል እና ከዚህ በኋላም ይሄኛውን መንገድ አያስኬድም። ዛሬ ላይ ታገልለታለሁ የሚለው ድርጅት ወይም እያንዳንዱ ማህበረሰብ እኔ እሞትለታለሁ የሚለው ወጣት ከአንድ ዓመት በኋላ የማይተዋወቁ ሰዎች ናቸው የሚሆኑት። ማንም እውነተኛ ስርዓት እንዲመጣ ለአንድ ፓርቲ ሳይሆን መታገል እንደ ሀገር፣ ሀገር እንደ ሀገር የሚቀጥልበትን መንገድ ማሰብ፣ የህዝብ አብሮነት የሚባሉ እንግዲህ ኢትዮጵያ ውስጥ እምነት በጣም የሚከበር ነገር ነበር። ሰው በእምነት ያትምጣብኝ ብሎ እምነቱ ላይ የሚመጣን ነገር የሚከላከል በጣም አማኝ የሚበዛበት ህዝብ ነው እና ዛሬ ላይ እንደ ቀልድ መስጊድ እየተቃጠለ፣ ቤተክርስቲያን እየተቃጠለ፣ ንብረት እየወደመ ቆሞ እያየ የሚጨፍር እንትን የሚል ህዝብ ነው እየሆነ ያለው። ይሄ ደግሞ የትልቅ ተስፋ መቁረጥ ምልክት ነው። ሰው እንግዲህ የእምነት ቦታን ያክል መድፈር ከጀመረ፣ የሰውን ልጅ ያህል ክብር እንደ ቀልድ መግደል ከጀመረ ከዚህ በኋላ ማንም ለማንም የሚያዝን ያለ አይመስልም እና ሁሉም ቆም ብሎ ማሰብ አለበት። እንደ ሀገር ሊያኖሩን የሚችሉት እሴቶች፣ እምነት ቦታዎች መነካት የለባቸውም። ማንም ምንም አይነት ፍላጎት ይኑረው፣ በዚህ በኩል ሲመጣ ግን አይሆንም ብሎ ማቆም አለበት። እያንዳንዱ ኢትዮጵያዊ ማንም መጠቀሚያ ሊያደርገው አይገባም። የትኛውም የፖለቲካ ፓርቲ ቁሜ እታገልለታለሁ የሚለው ታግሎ ገና ስልጣንም ላይ ሳይወጣ በፊት እየሰራቸው ያላቸውን ነገር፣ ስልጣን ላይ ያለውም ስልጣን ላይ ስላለ ብቻ ነው እንዲህ ልታደርግ አይገባም ብሎ ሁሉንም ማረም ማስተካከል፣ አለመተባበርም አንድ ነገር ነው። ከቻልሽ ትከለከያለሽ፣ ካልቻልሽ ያንን ድርጊት መጥላት፣ መንገር እንዲያቆሙ ያስፈልጋል። እሱ ካልሆነ የመጨረሻው አማራጭ ደግሞ ቢያንስ ከነዛ ድርጊት ራስን ማግለል የመጨረሻው መፍትሄ ነው ብዬ አስባለሁ።
እሺ ቢላል ወርቁ፣ ስለሰጠኸኝ ማብራሪያ ከልብ አመሰግናለሁ። የቀድሞ የስራ ባልደረባዬ፣ በመሄድክበት ሁሉ በምትሄድበት ሁሉ መልካሙን ነገር እንዲገጥም ከልብ ነው የምመኘው።
አመሰግናለሁ።
እሺ ቢላል፣ እሺ።